የሃጫሉ ሁንዴሳ የሙዚቃ አዋርድ ሰኔ 22 ሊካሄድ መሆኑ ተገለጸ። የሃጫሉ ሁንዴሳ ፋውንዴሽን የሙዚቃ አዋርዱን አስመልክቶ በሰጠው ጋዜጣዊ መግለጫ በአዋርዱ 10 የውድድር ምድቦች ተዘጋጅተው ሽልማት እንደሚሰጥም ተገልጿል። በአዋርዱ ላይ የዓመቱ ምርጥ ዘፈን፣ የሙዚቃ ግጥም፣ የሙዚቃ ክሊፕ፣ ኤዲተርና የዓመቱ ምርጥ አርቲስቶች ተሳታፊ እንደሚሆኑ ተመላክቷል።
የሙዚቃ አዋርድ ወይም የሙዚቃ ሽልማት ሙዚቃ ላይ ብቻ ትኩረቱን አድርጎ ይሰራል። የሃጫሉ ሁንዴሳ ሽልማት በሚል በየዓመቱ ሰኔ 29 በፈረንጅ ማለትም እሱ በተሰዋበት ቀን ከላይ እንደተገለጸው ሽልማቱ በበርካታ የጥበብ ዘርፎች ለመሸለም ታቅዶ የነበረ ቢሆንም የዘንድሮ ሽልማት በአፋን ኦሮሞ በተሰሩ ዘፈኖች ላይ ያተኮረ ይሆናል። በዚህም መሰረት በ10 ዘርፎች የአመቱ ምርጥ ዘፈን፣ የአመቱ ምርጥ የሙዚቃ ክሊፕ፣ የአመቱ ምርጥ የሙዚቃ ግጥም፣ የአመቱ ምርጥ የሙዚቃ ዜማ፣ የአመቱ ምርጥ አዘጋጅ ይሆናል።
አዋርድ አዘጋጅተናል። ይሄ ሙዚቃ ያተኮረው የኦሮምኛ ሙዚቃ ላይ ነው። ምክንያቱም እሱ ኦሮምኛ ሙዚቀኛ እንደመሆኑ መጠን መነሻችን እስቲ የኦሮምኛ ሙዚቃ ላይ ብቻ እናተኩር ብለን የሙዚቃ ስራዎችን ይዘን መጥተናል።
ከተመሰረተ አንድ ዓመት ያስቆጠረው ሃጫሉ ሁንዴሳ ፋውንዴሽን ድምፃዊው በሕይወት እያለ ማሳካት የሚፈልጋቸውን ነገሮች ላይ በትኩረት እየተሰራ መሆኑን ፋውንዴሽኑ አመላክቷል። ሃጫሉ ኪነ ጥበቡን ከማሳደግ ባሻገር የተቸገሩ ሰዎችን መርዳትና ትምህርት ቤቶችን የመገንባት ህልም እንደነበረው በመግለጫው ተመላክቷል።
ፋውንዴሽኑ የተለያዩ ስራዎችን አቅዶ በመስራት ላይ ይገኛል። ማለትም ተፈጥሯዊና ሰው ሰራሽ የሆኑ አደጋዎች ሲደርሱ ለህዝብ ደራሽ የመሆን ስራ ይሰራል። በኪነ ጥበብ ስራ ላይ የተቻለውን አስተዋጽኦ አድርጎ ሰዎችን መደገፍ ማብቃትን ይሰራል። የሙዚቃ ትምህርት ቤቶችን የመክፈት ዓላማ ይዞ እየሰራ ይገኛል።
አጬ በህይወት ሲኖር ትምህርት ልጆች እንዲማሩ ይፈልግ ነበረ። በሱ ስም ትምህርት ቤቶችን ለመስራት፣ የውሃ አቅርቦትን እና በተለያዩ ቦታዎች ብዙ ነገሮች ስላሉ ያንን ነገር ይቀርፍልናል ብለን ያሰብነውን በሱ ፕላን ውስጥ ይዘናል።
በሃጫሉ ሁንዴሳ የሙዚቃ አዋርድ ላይ ለመሳተፍ ከ300 በላይ ሙያተኞች እንደተወዳደሩ የተገለጸ ሲሆን ተወዳዳሪዎቹ ከሰኔ 22 2012 እስከ መጋቢት 22 2014 ዓ.ም ድረስ መካተታቸው ተመላክቷል።
አባቢቲ ከተሰዋበት ቀን ጀምሮ ከሰኔ 22 ጀምሮ 2012 እስከ መጋቢት 22 ድረስ ነው። ምክንያቱም ከሱ ወደዚህ ያሉት አልተካተቱም ማለት ነው። ከዛ ውስጥ ብዙዎቹን ብዙ ዘፈኖች ነው ያቀረብነው። ከዛ ዘፈን ውስጥ ግን የራሱ የሆነ criteria ስላለው በዳኞች አይን ዳኞቹ አይተው ነው እነዚህን ነገር ለህዝብ ያወጡልን፣ ወደ ህዝብ የመጡት ማለት ነው።